ናታን እንዴት ይሄን ያክል ኤፍራታን ሊረሳ ቻለ? ልብሽን ስለሰበርኩት በጣም ይቅርታ፣ እናም ልደርስልሽም ስላልቻልኩ በጣም ይቅርታ እያላት ነበር። እና ለምን ትዝ አላለው? የድሮ ፍቅራቸውን ለምን እንዴት ረሳ? ማለት ናታን አዎ ታሟል፣ ግን ይህን ያክል መሀል ላይ እያስታወሰ ነው። ምክንያቱም አንደኛ ነገር ስላልደረስኩልሽ በጣም ይቅርታ ብሏታል። ሲቀጥል ደግሞ ትዳር ስለያዝኩ ነው የሚሆን የረሳሁሽ ለዛ ነው ብሏታል። እናም ከምታስቢው በላይም ቤዛም በጣም የማፈቅራት ብሏል ማለት ነው። ስለዚህ ይህ ድራማ አሁን ላይ እርግጥ በጣም አሪፍ ነው፣ አጓጊ ሆኗል። ነገር ግን ናታን መመለስ አለበት እንደ ድሮ። እናም ኤፍራታና ናታን አንድ ላይ መሆን አለባቸው ማለት ነው፣ እንደኔ ማለት ነው። እስኪ እናንተስ ምን ይመስላችኋል? ማለት በቃ ጭራሽ እንደዚህ በጣም ነው የሚያስጠላው። ምክንያቱም ኤፍራታ ለፍቅር ብላ ለናታን ብላ ብዙ ነገር ማለት ብዙ ነገር ከፍላለች ማለት ሁሉም ፈተና እያሳለፈች ያለችው በናታን ምክንያት ነውና ስለዚህ ምንድነው ማድረግ ያለ ይሄ ማለት ማስታወስ አለበት ወይንም ደግሞ ይሄ ነገር መሻል አለበት ማለት ነው። እና ኤፍራታን እንደ ድሮ መውደድ አለበት። ምክንያቱም ኤፍራታን እንደ ጠላት መቅረት የለበትም። ቤዛም እንግዲህ ያው ከስራለች። ምክንያቱም እንደገና ደግሞ የቤዛ ጓደኛ ከዚህ ድራማ ላይ ብትወጣ እኔ ደስ ይለኛል። ለምን እኔ የኔ አስተሳሰብ ነው guys፣ እናንተ ምን ይመስላችኋል? ያው ጠንቋይ የገባበት አያምርም ብዬ ነው። ምክንያቱም የኢዋዳን ድራማ ጠንቋይ ከገባበት በኋላ ነው እና ያስጠላው ማለት ነው። So ስለዚህ ጠንቋይ ያለበት ነገር ሁሉም ነገር ደስ አይልም። እናም ናታን ይዳን፣ ለናታን ድምፅ ሆኑት ማለት ነው። ናታን መዳን አለበት። እኔ በቃ ናታን ካልዳነ እኔ እንጃ። ምክንያቱም ድኖ ኤፍራታን በቃ ማስታወስ አለበት። ሁለተኛ ዙር ደግሞ ኤፍራታም ገኒ እናቷ መሆኗን መናገር አለበት። ያፌትም ለህግ መቅረብ አለበት። ሉሊትም እንደዛ። አሁን ሉሊት እንግዲህ በጣም እየፈራች ነው ያለችው። በጣም በቃ ሾከክ ሾከክ አይታቸው ከሆነም እቃራ ኳርኩሽና ሆኖ ሲወርቅ ማለት ነው በጣም ነው የምደነግጠው ማለት ነው። እና ዛሬ ቀጣይ ክፍል እንግዲህ ይለቀቃል። እስከዛ ድረስ እስከሚለቀቅ ድረስ ሁላችሁም ይህን ቪዲዮ like፣ share ያደረጋችሁ comment ላይ ናታን መዳን አለበት እንደ ድሮ መመለስ አለበት እያላችሁ ሀሳብ አስተያየታችሁን ስጡን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። በየጊዜ በሰዓቱ መረጃ አዳዲስ ድራማዎችን ስንለቅ ለእናንተ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ ማለት ነው። ዛሬ እንግዲህ በሀረግ ድራማ ጉዳይ ነው የመጣሁት ማለት ነው። So ዛሬ ገና አልተለቀቀም። ከትንሽ ሰዓታት በኋላ ቪዲዮ ይለቀቃል። ነገር ግን እኔ የተሰማኝን አንዳንድ ልበላችሁ፣ እናንተም ደግሞ ሀሳባችሁን comment ላይ አስቀምጡ። ውድ ቤተሰቦቼ ሀረግ ድራማ በጣም ደስ ይላል። ሲቀጥልም የሀረግ ድራማ ደራሲ በጣም ደስ ይላል፣ አሪፍ ነው። ኤፍራታ እንድታሸንፍ ማድረጉ በጣም እኔ ተመችቶኛል። ነገር ግን ያልተመቸኝ ነገር ምንድን ነው? ኤፍራታ ስትመጣ ልክ ከያፌት አምልጣ ስትመጣ ግዴታ ማለት ነው ናታን ማወቅ ነበረበት። እናም ተቃቅፎ በቃ ደስ ማለት ነበረበት። So ስለዚህ እሱ ምንድን ነው ያላት? አላስታውስሽም፣ አላወቃትም፣ ጭራሽ ረስቷታል ማለት ነው። እንዲሁም በቃ ማለት ስላገባውም ነው ትዳር ስለያዝኩ ነው የረሳሁሽ ለዛ ነው ምናምን ነገር ነው ያለው። እንደውም ጭራሽ እሷን በጣም ልቧ እንዲነካ አደረግ። ምክንያቱም ለእሱ ብላ ብዙ ዋጋ ከፍላለች። በጣም የሁሉ ነገር ፈተና የደረሰባት ያለው ለእሱ ብላ ነው ማለት ነው። እና ስለዚህ መዳን አለበት ማለት ነው። እናታ እንደ ድሮ መመለስ አለበት እንደ እኔ ሀሳብ ማለት ነው። እናንተስ ምን ይመስላችኋል? እናንተ ሀሳባችሁን ማለት ድራማው የበለጠ እንዲያምር በቃ ናታን መዳን አለበት። ከዛ ሲቀጥል ደግሞ የቤዛ ጓደኛ ከዚህ ድራማ መውጣት አለባት። ምክንያቱም እሷ እናጣላ ነው የምትለው። ሲቀጥል ደግሞ በቃ አለ መጥፎ ነገሮች ጥንቁልናም ራሱ ያመጣችው እሷ ነች። መተት ምናምን አርጊበት፣ ይሄ ምንድነው መስተፋቅር አርጊበት ብላ ያስደረገችውም እሷ ነች። ስለዚህ ይሄ ነገር እናም ኤፍራታ እንዲረሳት የሆነ ማለት ነው። በቃ እኛም ደስ የሚለን በጉጉት የምናየው ከኤፍራታ ጋር ፍቅር ሲሆነው ነው እንጂ ቤዛ ምንም አይነት ነገር ከቤዛ ጋር የሆነ ብቻ አላቅም። እኔ ያልተመቸኝም። እናንተስ ምን ይመስላችኋል? እስኪ አሳባስታችሁን comment ላይ አስቀምጡ ማለት ነው። የቤዛ ጓደኛ መውጣት አለባት። እኔ አልተመቸችኝም። ምክንያቱም ቤዛን እያስተማረቻት ያለችው እንደዛ ነው። አሁንም ደግሞ መፍትሄ አለ ብላለች። ምክንያቱም ለነገኒ ማለት በተለይ በተለይ ገነት እና ሉሊት እንዲወጡልኝ እዚህ ጋር ትፈልጋለች። ሉሊት አዎ በራሷ ሳትወጣለች አሁን ማለት ነው። ምክንያቱም ህግ ለህግ ስለምትቀርብ በፊት የሆነ ስትሰራ የነበረችው ስራ ሁሉ አሁን ኤፍራታ ይዛላታለች ሁሉን ነገር ትወጣለች። እሷ ግዴታዋ ትገባለች ማለት ነው ለህግ ግን ማለት ነው። አሁን ገነትን ራሱ ልትጎዳ ትችላለች ማለት ነው። አለ መፍትሄ አለ ብላለች። ሲቀጥል ደግሞ የሚያሳክከውን ነገር መፍትሄ ካለው ሴትዮዋን ሂጄ እጠይቃታለሁ ምናምን እያለች ነበር ማለት ነው። ዘውድ እቺ ምንድነው ጠንቋይዋን ማለት ነው። እና እንዲያስተወው ማለት ነው። So ስለዚህ ውድ ቤተሰቦቼ እኔ አልተመቸኝም፣ በእውነት አልተመቸኝም። ናታን መዳን አለበት። ሁላችሁም comment ላይ ናታን መዳን አለበት በሉ። በቃ ከኤፍራታ ጋር ከእንደገና ፍቅር፣ ከዛ ከኤፍራታ ጋር ሆኖ ሁሉንም ነገር አውቆ ያፌት ጠላቱ እንደሆነ አውቆ ማለት ነው። ሁሉን ነገር አስታውሶ ቤዛ የምታደርገውን ነገር አስታውሶ ቤዛንም መጥላት አለበት፣ መፍታት አለበት። ኤፍራታን አግብቶ መኖር አለበት። ሰው እኔ እንደዛ ነው የምለው ማለት ነው። እናንተ ምን ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡ ማለት ነው። ከዛ ሲቀጥል ደግሞ ጽዮንና ቤዛም ያው እንደ ድሮ አይደሉም፣ እንደተጣሉ ናቸው ማለት ነው። ማለት ተጣልተዋል ማለት ይቻላል። ግን በቃ እነሱ በጓደኝነታቸው ቢቀጥሉ እና የምለው ማለት ነው። ከዛ ሲቀጥል ደግሞ ገነት ደግሞ ማለት አሁን ኤፍራታ ዳግምን ነገ ጠዋት አገኝሃለሁ ብለዋለች ማለት ነው። ሰው ሲገናኙ ስለዚህ አሁን ይሆናል አይደለ? ይሄን ሁሉ ነገር አብራ ሄዳም እዛ እንዲሁም ደግሞ የያፌትን ሁሉና የሉሊትን ወንጀል ለህግ እንደሰጠችና ለሁሉም እንዳሰራጨች ሲያውቅ በጣም ደስ ይለዋል። ከዛ ሲቀጥል ደግሞ ኤፍራታ እናቷን ማወቅ አለባት። እናቷን ስታውቅ ምን አይነት ስሜት ይሰማታል? እሱን አብረን የምናይ ይሆናል ለመናገር። ስለዚህ ገኒ መናገር አለባት። ምክንያቱም እስካሁን ትላንትና ራሱ ስትመጣላት ራሱ እንዴት ደስ እንዳላት ማለት እንዴት እንዳለች በቃ ሲሰማት ምናምን ነበርና ስለዚህ so guys ምን ይመስላችኋል? ድራማው እንዴት ነው? እኔ አልተመቸኝም። ናታን መዳን አለበት። በቃ ናታን ካልዳነ ያስጠላል ማለት ነው። ደግሞ መጨረሻ ላይ እንግዲህ እኔ እንደሚመስለኝ ከሆነ ቢኒያምና ጽዮን ማለት ነው። ጽዮን እና ቢኒያም መጨረሻ ላይ የሚፋቀሩ ይመስለኛል። ምክንያቱም አብዛኛውን ጊዜ የሚጣሉ ሰዎች ምንድን ነው የሚፋቀሩ ሰዎች ናቸው ማለት ነው። እና መጨረሻ ላይ የሚፋቀሩ ይመስለኛል ማለት ነው። እናንተስ ምን ይመስላችኋል? እስኪ ግምታችሁን ሀሳባችሁን comment ላይ ያስቀምጡ ማለት ነው። ቢኒያምና ጽዮን መጨረሻቸው ምክንያቱም አይስማሙም ማለት ነው። በሰዓቱ እንግዲህ በር ላይ ቁጭ ብላ እያለቀሰች ነበር ያገኛት። ከዛም በኋላ ምን ሆነሽ ነው ምናምን አላትኝ። ከዛ ቀረባትኝ። ከዛ በቃ ይሆናል አይደለ በመጥፎ ጎኔ መታህ እኔን ልትል ብቻ ኃይለኝነት ነገር ማን ይነካኛል ነገር ማለት ነው። እንደዛ ነበር እያሳየች ያለችው ማለት ነው ጽዮን ማለት ነው። So ስለዚህ ግዴታ ያው መጨረሻ ላይ ቆይታ ያላችሁ እነሱ ይፋቀራሉ ማለት ነው። ነገር ግን ናታን በቃ አስታውሶ ከዛም በኋላ ከኤፍራታ ጋር ሰርጋቸውን ማየት እንፈልጋለን ማለት ነው። እንደዛ ነው የሚቻለው። ኤፍራታ ደግሞ በጣም ማለት በጣም ያደነኳት ማለት አለ አይደለ ጀግና በቃ ያፌት እንግዲህ እኔ እኮ ነኝ፣ እኔ እኮ ነኝ፣ እኔ እኮ ነኝ፣ ያፌት እኮ ነኝ አታውቂኝም ማለት ጉሮው ሲነፋ ማለት ነው። ግን በአንዴ ነው ጸጥ ያስባለችው ማለት ነው። ምክንያቱም ይሄ ደግሞ አንደኛው ውሻ ነው አውረው ስትለው ከዛ በኋላ ስልኩን አወራ። ከዛ በቃ ተዋ በቃ ማለት ነው። እሷን ተዋት። ከዛ ከወጣች በኋላ ራሱ በጣም ነው የተናደደው ማለት ነው። ስለዚህ እና ኤፍራታ በጣም ጎበዝ ነች ማለት እዚህ ጋር ምንድነው የሚያሳየው ድራማ ቢሆንም ሁላችንም ልንማርበት ይገባል ማለት ነው። መፍራት እንደሌለብን በቃ ጀግና መሆን እንዳለብን በቃ በህይወታችን ላይ የሆነ ብዙ ነገር ችግር ሊመጣብን ይችላል። ግን ለዛ ሁሉ ነገር መፍራት የለብንም። በቃ ፊት ለፊት መጋጠም ነው ያለብን እንደኔ ማለት ነው። እውነት ለመናገር እኔ እንጃ ኤፍራታ ያደረገችው ነገር በጣም አሪፍ ደስ የሚል በቃ ድራማው እንዲያምር ያደረገው ነገር ግን አሁን እዚህ ላይ ግን ኤፍራታ የሆነ ድጋሚ ብትያዝና ወይንም ብትደፈር ወይንም ብትጎዳ በጣም ያስጠላ ነበር ማለት ነው። ከዚህም በፊት ኤፍራታ አሁንም ቢሆን ኤፍራታ እንደተደፈረች ነው የምታውቀው። ግን ኤፍራታ ግን አልተደፈረችም። ምክንያቱም ምንድን አለው እኔ እኮ ካሁን በኋላ ትያዝ እንጂ እንድትደፈር የምናደርጋት ምክንያቱም እኔ አዝኜላት ነው እንደ እኔ በዙሪያዋ ሰው የለም ብቸኛ ነች ብዬ ነበረ ለዛ ነበር የተውኳት እንጂ አሁንማ የነዛ ሴተኛ አዳሪ እጣ ይደርሳታል ለሷም እያለ እየፎከረ ነበር ማለት ነው። በሁለተኛ ዙር ብትያዝ ኑሮ በጣም ያስጠላ ነበረ፣ ልትደፈርም ትችል ነበረ። አሁን ግን ኤፍራታ ደግሞ እንደተደፈረች ነው የምታውቀው። ምክንያቱም ናታን እኮ በቃ ድሮስ እኔ ጅልነቴ ነው እንጂ ሊወደኝ ነው ወይ እኔ እኮ አሁን ሙሉ ሰው አይደለሁም ጎደሎ ነኝ እያለች ነው ያለችው ማለት ነው። እናም ደግሞ አለመደፈሯ ማወቅ አለባት ነው የምለው እኔ። እናንተስ ምን ይመስላችኋል? ማወቅ አለባት። ምክንያቱም አሁን እሷ የተጸጸተች ነው ያለችው። በቃ ይሆናል አይደለ ባዶነት የተሰማት ነው። በቃ ማለት እናታ እንዴት እሱ ይወደኛል እያለች ነበረ ሰው። ስለዚህ በፊትም ራሱ ዳግም ጋር ቁጭ ብላ ናታ እንደ በፊቱ ላይሆንልኝ ይችላል ትለው ነበር ማለት ነው። ስለዚህ እንዳልተደፈረች ስታቅ ደግሞ በተለይ በጣም በቃ ደስ ይላል። እውነት በጣም ነው ደስ የሚል ድራማ ነው የሚሆነው ማለት ነው። ይህ ደግሞ ገኒ ነች ማለት ነው። ገኒ እንግዲህ ኤፍራታን ያው የድርጅቱን ግማሽ percent እንድትፈርምላት አድርጋታለች ማለት ነው። ያን ደግሞ ሲፈረም እንግዲህ እናያለን ማለት ነው። ምክንያቱም ገኒ እናገርብሻለሁ ያለች ነው። ነገር ግን እኔ ግን ላትፈርም ትችላለች ቤዛ። ምክንያቱም ናታን አሁን እንደሆነ እንዳለው ስለወደዳት እንደዚህ ማደረገች ቢል እንኳን ማንንም አይሰማ ማለት ነው። ናታን አሁን ምንም ነገር አይሰማም። በቃ ጆሮ ሁሉ ነገሩ እንትና ጋ ነው ማለት ነው፣ ቤዛ ጋ ነው ማለት ነው። ቤዛ ምክንያቱም እንዳለ በቃ አላረለ ወስደዋለች። የምሬን ነው የምላችሁ በቃ አላደ መተት ማለት ምንድን ነው ሲያስጠላ። እና መተቱ መቅረት አለበት፣ ናታን መዳን አለበት። ወደ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye። አመሰግናለሁ።